ሰላም ጤና ይስጥልኝ የተከበራችሁ የቻናላችን ተከታታዮች፣ እንኳን ወደ ድሪታ Tech Solution በሰላም መጣችሁ። ለዛሬ ይዤላችሁ የቀረብኩት ለፌስቡክ ተጠቃሚዎች account ኣችንን ከ hackers እንዲሁም password ኣችንን ከሚያውቁ ሌሎች ሰዎች እንዴት ደህንነቱን ማስጠበቅ እንደምንችል አብረን እናያለን። ቀላል መንገድን በመጠቀም secure እንዴት እንደምናደርግ፣ password ኡን እንኳን ቢያውቁት መግባት እንዳይችሉ እንዴት ማድረግ እንደምንችል አብረን እናያለን። ለሞባይል ተጠቃሚዎችም በኮምፒውተር browser ለምትጠቀሙ ሰዎችም ይሆናል። እኔ ማሳያችሁ በኮምፒውተር ነው። ለሞባይል ተጠቃሚዎች ደግሞ በፌስቡክ app ሞባይል ላይ ለምትጠቀሙ step ኡን screen ላይ ያሳያችኋለሁ። Login እናድርግ ወደ ፌስቡክ account ኣችን። ቅድሚያ login ማድረግ ይኖርብናል። Login ካደረግን በኋላ በዚህ በቀኝ በኩል የቀስት ምልክት አለች፣ እሷ ላይ እንጫናለን። እሷን እንደተጫንን settings and privacy የሚለው ላይ click እናደርጋለን። ከዛም settings የሚለው ላይ click እናደርጋለን። ልክ settings የሚለው ላይ click እንዳደረግን በግራ በኩል security and login የሚለውን እናገኛለን። ሞባይል ላይ ከፌስቡክ app ለምትጠቀሙ በዚሁ እዚሁ በቀኝ በኩል አካባቢ ላይ የሶስት መስመር ምልክት ሜኑ አለች፣ hamburger menu ይሏታል። እሷ ላይ click እንዳደረግን settings የሚል እናገኛለን። Screen ኡ ላይ እንደምታዩት settings የምትለዋን click ታደርጋላችሁ። ልክ settings የምትለዋን click እንዳደረጋችሁ security and login እሱ ላይ click አድርጎ፣ ልክ እሱ ላይ click እንዳደረግን ይህንን window ነው የምናገኘው። ትንሽ ወደ ታች scroll እናደርግና factor authentication የሚለው ላይ click እናደርጋለን። Use two factor authentication የሚለው ላይ factor authentication ምንድን ነው የሚያደርገው? እስካሁን ገብተንበት ከማናውቀው ቦታ፣ ገብተንበት ከማናውቀው device፣ ሞባይል ሊሆን ይችላል፣ ኮምፒውተር ሊሆን ይችላል፣ browser ሊሆን ይችላል። ለመግባት ስንሞክር password ብናስገባ እንኳን ከ password ኡ በተጨማሪ ተጨማሪ ኮዶችን እንድናስገባ ይጠይቀናል። ስለዚህ እሱን ለማድረግ factor authentication የሚለው ላይ ካደረግን በኋላ ይህንን option ሲመጣልን እዚህ text message የሚለው ላይ click እናደርጋለን። Use text message የሚለው ላይ click እናደርጋለን። እሱን click ካደረግን በኋላ ስልክ ቁጥር ይጠይቀናል። ልክ ስልክ ቁጥር እንዳስገባን continue ነው የምንለው። አንዳንዴ text message የሚለውን እንደተጫንን password እንድናስገባ ይጠይቀናል። Password ሲጠይቀን የፌስቡክ password ኣችንን ነው የምናስገባው። Password ካስገባችሁ በኋላ ስልክ ቁጥር እንድታስገቡ ይጠይቃችኋል። ስልክ ቁጥር ላስገባለት፣ ስልክ ቁጥር አስገባለት። ትክክለኛ ስልክ ቁጥር ነው ማስገባት ያለባችሁ። ትክክለኛ ስልክ ቁጥር ካላስገባችሁ ኮዱ ወደ ሌላ ቦታ ነው የሚሄደው፣ እናንተ አታገኙትም ማለት ነው። አስገባው። ከዛ continue እለዋለሁ። ልክ continue እንዳልኩት ባለስድስት digit code ስልኩ በእጄ መኖሩን የኔ መሆኑን ለማረጋገጥ ባለስድስት digit code ወደ ስልኬ ይልካል። ያንን ኮድ አስገባለታለሁ ማለት ነው። ኮዱ ካልተላከ resend code እንለዋለን። አሁን ኮዱ ልኮልኛል። ያንን ኮድ አስገባለሁ። ኮዱ በጣም ተለዋዋጭ ነው። ለተወሰነ ደቂቃ ብቻ ነው ይሄ ኮድ የሚያገለግለው። ስለዚህ እሱን ላስገባ። አስገባው። ልክ እንዳስገባው check ያደርግና factor authentication ን on ያደርግልኛል ማለት ነው። On አድርጎልኛል አሁን። ከዛ እንለዋለሁ። ይሄንን ቁጥር ለሌላ ፌስቡክ account ኣችሁም ተጠቅማችሁ ከሆነ ለዛኛው ፌስቡክ ከተጠቀማችሁ two factor authentication ላይ ያነሰዋል ማለት ነው። ሌላ ቦታ ላይ ተጠቅማችሁት ከሆነ፣ ለሌላ ፌስቡክ account ካላችሁ ተመሳሳይ ቁጥር ሌላ ቦታ ላይም ስትጠቀሙ ከዛኛው ላይ ያነሰዋል። ስለዚህ ተመሳሳይ ቁጥር የምትጠቀሙ ከሆነ ይህንን መገንዘብ ይገባችኋል። ስለዚህ አሁን two factor authentication is on ብሎኛል። Two factor authentication ን on አድርጎልኛል። Done እለዋለሁ። ከዛ ይሄንን ቁጥር ለማስታወቂያ እና ለሌሎችም አገልግሎቶች ልጠቀመው ወይ ነው የሚለው። Not now እንበለው እሱም። ከዛ አሁን ልመለስ ወደ ፌስቡኩ። ቀጥታ ገብቶልኛል። ከሌላ እስካሁን ገብቼበት ከማላውቀው browser ለመግባት ልሞክር። ልክ እንደዚህ ገብቼበት ከማላውቀው browser ስገባ፣ አሁን እዚህ ጋር እንደምታዩት ይህን browser ገብቼበት አላውቅም። ገብቼበት ከማላውቀው device ስገባ ባለ 6 digit code እንዳስገባ ጠይቆኛል። ይህንን ኮድ አስገባለሁ ማለት ነው። የተሳሳተ ኮድ እንኳን ባስገባለት ከዛ በኋላ continue ብለው error ነው የሚሰጠኝ። የግድ ትክክለኛውን ኮድ ካላስገባው አይገባልኝም። እሱን ኮድ የግድ ማስገባት ይኖርብኛል። ገብቼበት ከማላውቀው device ሞባይል ሊሆን ይችላል፣ ኮምፒውተር ሊሆን ይችላል፣ ሌላ ቦታ ሊሆን ይችላል። ለመግባት ስሞክር two factor authentication ን on ካደረግኩኝ ኮድ ይልክልኛል በስልኬ ማለት ነው፣ ከ password ኡ በተጨማሪ። ስለዚህ እሱን አስገብቻለሁ። እንደምታዩት ቅድም password አስገብቻለሁ። ከ password ኡ በተጨማሪ ነው ይሄንን የጠየቀኝ። ስለዚህ ኮዱን አስገባሁለት። Continue ስለው ይገባል ማለት ነው። ይሄን browser save ማድረግ ትፈልጋላችሁ ለሌላ ጊዜ ነው። Don't save አልኩት። ከዛ continue ብየዋለሁ። አሁን ገብቶልኛል እንደምታዩት። Two factor authentication ን enable ካደረግን በኋላ ከፈለግን authorized የሆኑ device ኦችን ማየት እንችላለን። እስካሁን ድረስ የተጠቀምናቸውን device ኦች፣ browser ኦች በሙሉ list ያደርግልናል። እዚህ ጋር click ስናደርግ scroll አድርገን ከ2013 ጀምሮ login ተጠቅሜባቸው የነበሩ browser ኦችን እና device ኦችን ይዟል። ስለዚህ አምናቸዋለሁ፣ ከዚህ በኋላ ለእነኚህ login code አልፈልግም የምንላቸው ካሉ እንደዚህ check እናደርግና device list ኦቹን ካየን በኋላ የምንፈልጋቸውን check እናደርግና ያለ ኮድ መግባት እንዲችሉ ማድረግ ትችላላችሁ ማለት ነው። ስለዚህ እነኚህን device ኦች አሁን check ያደርኳቸው device ኦች ወይም browser ኦች ከሆኑ ኮዱ አይጠየቅም፣ በቀጥታ ይገባል ማለት ነው ለነሱ። ይህን two factor authentication ደግሞ ማቋረጥ ከፈልጋችሁ እዚሁ ተመሳሳይ ቦታ ላይ እዚሁ ቀስቱ ላይ click ታደርጉና settings and privacy፣ settings ተመሳሳይ ቦታ ላይ ትሄዱና two factor authentication ላይ click ስታደርጉ off እንድታደርጉ option ይሰጣችኋል። ሞባይል ላይም ከሆነ በ app የምትጠቀሙ ከሆነ እንደዛው እዛች ሶስት መስመር menu፣ hamburger menu የምትባለው ላይ ትሄዱና settings ን ትመርጣላችሁ። ከዛ security and login በዚሁ መልኩ ተመሳሳይ ቦታ ላይ ይመጣላችኋል። ትንሽ scroll ታደርጉና አሁን እንደምታዩት እዚህ ጋር እንደምታዩት two factor authentication on ነው እያለ ነው። ማስቋረጥ ከፈለግኩ password በተጨማሪ ሌላ ኮድ አልፈልግም የምል ከሆነ እሱን click አድርገውና ይህን click አድርጋት turn off ብለዋለሁ ማለት ነው። ይህንን turn off ካደረግኩት ከዚህ በኋላ password ብቻ ነው እንጂ ከየትኛውም ቦታ ላይ ብገባ ኮድ በስልኬ አይላክም ማለት ነው። ብትጠቀሙበት ጥሩ ነው። ለደህንነት በጣም አስፈላጊ ነው። በተለይ sensitive መረጃ የምንለዋወጥ ከሆነ ብንጠቀምበት የተሻለ ነው። ስለዚህ two factor authentication ን በመጠቀም በዚህ መልኩ የፌስቡክ account ኣችንን ደህንነት ማስጠበቅ እንችላለን ማለት ነው። ከ two factor authentication በተጨማሪ እዛው ተመሳሳይ ቦታ ላይ እዚሁ security እና login፣ security and login የሚለው ቦታ ላይ ትንሽ ወረድ ስትሉ፣ ከዛው ከ two factor authentication ትንሽ ወደ ታች ወረድ እንዳላችሁ get alerts about unrecognized logins የሚል አለ። ይህ ምንድን ነው? ከዚህ በፊት እናንተ ገብታችሁበት ከማታውቁት ቦታ ላይ እንዳልኳችሁ ከአዲስ location፣ ከአዲስ device፣ ከአዲስ browser ሊሆን ይችላል። ገብተንበት ከማናውቀው ማለት ነው። አዲስ ነው ማለት ሳይሆን ገብተንበት ከማናውቀው browser ቦታ ወይም device login ስናደርግ notification እንዲደርሰን ማድረግ እንችላለን። ከ two factor authentication ኑ በተጨማሪ ይህንንም እንደ አንድ security mechanism ልንጠቀምበት እንችላለን። ስለዚህ እሱን ማድረግ ከፈለግን notification በኢሜይላችን እንዲደርሰን የምንፈልግ ከሆነ እዚሁ ቅድሙ የሄድንበት step እንሄዳለን። ተመሳሳይ ቦታ ላይ እዚሁ arrow ዋ ላይ click እናደርጋለን። ከዛ security and privacy እንለዋለን። ከዛ settings የሚለውን እንመርጣለን። ከዛ security and login የሚለው ላይ ከሄድን በኋላ ወደ ታች ወረድ እንልና እዚሁ get እዚህ ጋር setting up extra security የሚለው ቦታ ላይ get alerts about unrecognized logins የሚለውን click እናደርገዋለን። ከዛ እሱን click እንዳደረግን ይህንን እናገኛለን። Notification ኑ የሚደርሰን በኢሜይል ሊሆን ይችላል፣ እዛው ፌስቡክ ላይም ሊሆን ይችላል notification የሚያሳየን። ይሄኛውን get notification የሚለውን ይሄኛውን check ብቻ ካደረግንና save changes ካልነው በፌስቡክ ብቻ እዛው ፌስቡክ ላይ ከዚህ ከዚህ ቦታ ወይም ደግሞ unusual login አለ ብሎ inform ያደርገናል። እዚህ ጋር ለምሳሌ ይሄንን ባሳያችሁ "We noticed an unusual login from device or location you don't usually use" የሚል እንደዚህ ይደርሰኛል። Get notifications የሚለውን ብቻ ካደረግኩኝ። እዚህ በተጨማሪ በኢሜይልም መረጃ እንዲደርሰኝ ከፈለግኩ ደግሞ እችን check አድርጋለሁ። ኢሜይል አድራሻ፣ ተጨማሪ ኢሜይል አድራሻዎችን ማስገባት እችላለሁ። የፈለግነውን ኢሜይል ማስገባት እንችላለን። ተጨማሪ ኢሜይሎች ካሉ ማስገባት እንችላለን። ለጊዜው በዚሁ notification ይላክልኝ። ስለዚህ notification ኑ ራሱ በፌስቡክ ሊሆን ይችላል፣ በፌስቡክ ሜሴንጀር ሊሆን ይችላል። የፌስቡክ ሜሴንጀር የሚለው ጋር get notifications የሚለውን check ካደረግን በፌስቡክ ሜሴንጀር notification ይደርሰናል ማለት ነው እና በኢሜይል ይሆናል ማለት ነው። በኢሜይል የምናገኘው መረጃ ወይም notification detail ነው። ሰዓቱን ይጠቅሳል፣ ቦታውን ይጠቅሳል፣ እንዲሁም በየትኛው browser እንደገባን ይጠቅሳል። ስለዚህ ኢሜይል መጠቀሙ የተሻለ ነው። የምንፈልጋቸውን ምርጫዎች ከጨረስን በኋላ notification የምንፈልጋቸውን notification ኖች መርጠን ከጨረስን በኋላ save changes እንለዋለን። ከዛ save አድርጎልኛል። ይሄንን security alert turn on ማድረግን ነው message የላከልኝ፣ እዚሁ ፌስቡክ ላይ ነው የላከልኝ። በኢሜይሌም እንደዚሁ መረጃ ሊደርሰኝ ይችላል ማለት ነው። ስለዚህ ይሄንን alert ወይም notification እንዲደርሰኝ፣ በኢሜይል notification እንዲደርሰኝ ካረኩኝ በኋላ አዲስ device ላይ ከአዲስ browser ገብቼበት ከማላውቀው browser ሲገባ በኢሜይል notification ይደርሰኛል ማለት ነው። ለምሳሌ እዚህ ጋር እንደምታዩት ገብቼበት ከማላውቀው device ስገባ በዚህ መልኩ መረጃ ይልክልኛል ማለት ነው። Login alert ይልና ይህንን message ያስቀምጣል። የተገባበትን ቦታ፣ የተገባበትን ሰዓት፣ ሰዓቱን፣ ቦታውን እና ከየትኛው device ላይ እንደተገባም ጭምር ይልካል ማለት ነው። ስለዚህ factor authentication ን እንድትጠቀሙ መክራችኋለሁ። ይጠቅማችኋል ብዬ አስባለሁ። ስለተከታተላችሁኝ አመሰግናለሁ። ቻናላችንን like እና subscribe በማድረግ ተመሳሳይ ቪዲዮዎች እንዲደርሷችሁ ይሆናል። አመሰግናለሁ።